Hi family፣ እንደምንድናችሁ? ዛሬ እንግዲህ የእሁድ ውሎዬን አሳያችኋለሁ ማለት ነው። አብራችሁኝ ዋሉ። So እንግዲህ አሁን ፊታችንን በውሃ እንታጠባለን ማለት ነው። Like እንግዲህ ቧንቧው ጠፍቷል። እንግዲህ ቪዲዮ እንደምቀርጸው አውቆ ነው መሰለኝ ጠፍቷል። ስለዚህ እንታጠባለን ማለት ነው። So እንግዲህ ከዛ በመቀጠል ወደ ክላሳችን እንገባለን። ላፕቶፓችንን እንከፍታለን፣ መነጽራችንን እናጠልቃለን፣ እንደዚሁም ደግሞ AirPod ኣችንን እንሰካለን ማለት ነው። ከዛን ከስልካችን ጋር connect እናደርጋለን። ከዛ በኋላ እንግዲህ ስራችንን መስራት እንጀምራለን ማለት ነው። እንግዲህ አሁን የምሰራቸው ነገሮች የዩቲዩብ ቻናሌ ምን ያህል እንዳደገ፣ የቲክቶክ ቻናሌ ምን ያህል እንዳደገ እነሱን check አደርጋለሁ። እንደዚሁም ደግሞ አንዳንድ ስራዎች ካሉ፣ edit የሚደረጉ ነገሮች ካሉ እነሱን ነገሮች ነው check የማደርገው ማለት ነው። So እንግዲህ ከዚህ በመቀጠል ዛሬ እሁድ ስለሆነ ጂም ስለማንገባ ቤታችን workout እናደርጋለን ማለት ነው። ምክንያቱም ደግሞ ጂም የምገባው እኔ ከሰኞ እስከ ቅዳሜ ብቻ ነው ማለት ነው። ምክንያቱም ደግሞ እሁድ እሁድ አልገባም ማለት ነው። ምክንያቱም ደግሞ muscle up ይባላል ማለት ነው። ወይም ደግሞ muscle እረፍት እንዲያደርግ፣ ጡንቻዬ እንዳይደክምና like አሪፍ ለውጥ ለማምጣት ሲባል ቤቴ ነው የምሰራው ማለት ነው። ስለዚህ ዛሬ ቤታችን እጃችንን ለማፍታታት ብቻ push up እንደዚሁም ደግሞ አንዳንድ የ dumbbell ስራዎችን እንሰራለን። Almost ለማፍታታት ያክል ብቻ ነው እንጂ የተካበደ ነገር አንሰራም ማለት ነው። ምክንያቱም ደግሞ እሁድ እሁድ break የምናደርግበት እንደዚሁም ደግሞ አንዳንድ ነገሮች የምናደርግበት ነው እንጂ ከስፖርት የምንሰራበት ስላልሆነ ማለት ነው። እንግዲህ ስፖርታችንን በሚገባ ሰርተን ከጨረስን በኋላ ልብሳችንን መለባበስ እንጀምራለን ማለት ነው። ምክንያቱም ደግሞ ዛሬው ወደ ሉጎ ቅድስት አርሴማ ቤተክርስቲያን እንሄዳለን ብለናል ከቤተሰቦቻችን ጋር። ስለዚህ ልብሳችንን በሚገባ ለባብሰን ነጠላችንን ለብሰን ከነሱ ጋር ለመሄድ እንዘጋጃለን ማለት ነው። አብራችሁ መቆየታችሁ እንዳይረሳ ማለት ነው። አብረን እንዋል family። So እንግዲህ ልብሳችንን ለብሰን ከጨረስን በኋላ ምንም ጣጣ ሳናበዛ ጉዟችንን እንጀምራለን ማለት ነው። ወደ ቅድስት አርሴማ ሉጎ ቤተክርስቲያን ማለት ነው።
ታሪኬን ቀያሪ ውበት ማንነቴን የጠራኸኝ ጌታ አንተ ነህ ረፍቴ። እንባን አልሰፍርም በመዳፌ የክብር ዜማ ሞልቶ ባፌ ሰልፍ አስተምር ለእጆቼ።
So እንግዲህ family፣ አሁን በመኪና እስከሚመጣበት ድረስ መጥተን አሁን ደግሞ ትንሽ የእግር ጉዞ ስላለው የእግር ጉዞን እንጓዛለን ማለት ነው። ምክንያቱም ደግሞ የቅድስት አርሴማ ሉጎ ቤተ ክርስቲያን ትንሽ የእግር መንገድ ስላለው ማለት ነው። ስለዚህ የእግር መንገዱን አብረን እንጓዝ family፣ እንሂድ።
ቸል በማለቴ የደምህን ዋጋ ተመልሼ ገባው ከጥፋት መንጋጋ። ሰላሜ ደፍርሶ ተቅበዝባዦኛለው። ስለ እናት ብል ማረኝ እልሃለው። ስለ ድንግል ማርያም ማረኝ እልሃለው። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም። መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም።
ተባረኩኝ ጠራኝ ጸሎቷ ልሳለማት ልሂድ ከቤቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ፍቅሯ ልዩ ነው ደግነቷ፣ እናቴ አርሴማ ሰማዕቷ። ያን ሁሉ ቁልቁለት ያንን ሁሉ ጋራ እንዴት ልጓዝ ብዬ ስፈራ ስፈራ ድረሽልኝ ብዬ ላንቺው ስናገር እንደ እምቦሳ ጥጃ እዘለው ጀመር። ተባረኩኝ ጠራኝ ጸሎቷ ልሳለማት።
So እንግዲህ ይህ የቅድስት አርሴማ ሉጎ ቤተክርስቲያን የመጠመቂያ ቦታ ነው ማለት ነው። በቀኝ በኩል ያለው የሴቶች፣ በግራ በኩል ደግሞ ያለው የወንዶች ማለት ነው። So እንግዲህ እኛም እንግዲህ ተጠምቀን ወጥተናል ማለት ነው። እንደምትመለከቱት አሁን ነው ገና ተጠምቀን የወጣነው።
ተባረኩኝ ጠራኝ ጸሎቷ ልሳለማት ልሂድ ከቤቷ። ፍቅሯ ልዩ ነው ደግነቷ።
ባለውለታዬ ባለውለታዬ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ቸል በማለቴ የደምህን ዋጋ ተመልሼ ገባው ከጥፋት መንጋጋ። ሰላሜ ደፍርሶ ተቅበዝባዦኛለው። ስለ እናት ብል ማረኝ እልሃለው። ስለ ድንግል ማርያም ማረኝ እልሃለው። ምሬሃለው በለኝ ስለ ድንግል ማርያም፣ ምሬሃለው በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳ
So እንግዲህ አሁን ተመልሰናል ማለት ነው ከቤተ ክርስቲያን። አሁን almost 8 ሰዓት አካባቢ ነው ማለት ነው። ከዚህ በኋላ እንግዲህ ብዙ የማደርጋቸው ነገሮች የሉም ማለት ነው። Like በርከት አድርጌ የተለያዩ ፖድካስቶች ነው ያለው። እንደዚሁም ደግሞ ልብሴን አጥባለሁ። ከዛ በኋላ ኮርሶችን ለመውሰድ እሞክራለሁ። ከዛ እንተኛለሁ። አለቀ በቃ። እነዚህ ነገሮች ነው የማደርገው። እንግዲህ አሁን የማየውን አንድ ፖድካስት ጋብዛችሁና ቪዲዮን አጠናቅቀዋለሁ ማለት ነው። ይመቻችሁ። Subscribe እና like አድርጉኝ። ወዳችኋለሁ። እዚህ ሌላም vlog የምትፈልጉ ከሆነ part two እያላችሁ ጠይቁኝ ማለት ነው።
ማንም የሞት ቀን አብሮ አይሄድም። 12 ዓመት ትምህርት ቤት አሳለፍ። አሁን ደግሞ ተመርቄ እንዲህ እንዲህ አደርጋለሁ ብዬ እያሰብ በጤና ላይ ስልጣን ባላቸው ሰዎች ቢተርፍስ ምን ማለት ምን ይሆናል ይሄ የሚባል አይነት አስተያየት ሲሰጥ በጣም ነው ተስፋ የሚያስቆርጠውና በቃ ህይወት እዚሁ ላይ ሊያበቃ ነው፣ በቃ ይሄው ነው ኑሮ ማለት ነው፣ ይሄው ነው በምድር ላይ ኑሮ ማለት ነው።